Madaa garaa namaa kan namaaf argitu.
የሆነ ነገር ጫፍ ይዞ ወደ ታችና ወደ ላይ መገለባበጥ ብቻ ነው ስራችሁ። ስለዚህ ከንግስቷ ጋር ቁጥር ተለዋወጡና በውስጥ አውርታችሁ ፍቱ። እሺ፣ ይስተካከላል። አንቺም smart ነሽ። ዛሬ አይደለም አውቅሽ፣ ንግስቷንም እኔ ዛሬ አይደለም አውቃት፣ በጣም ለረጅም ጊዜ አውቃታለሁ። ስለዚህ አውሩና በውስጥ አስተካክሉ። እሺ? አታውሩ እዚህ ላይ በቃ ማን ጠላታችሁ ማን ወዳጃችሁ እንደሆነ ራሱ አታውቁም።
እሺ።
አዩቲ አታውቁ።
ነገር ልበል ነፍሴ፣ ይኸውልህ አንድ ነገር ልበል እኔ ማለት No.
በቃ ላይ እንሂድና እናውራ።
አሁን ድራማ ተጀምሯል አይደለ? No፣ እኔ በቃ የሚባል ነገር የለም እኔ ጋር። ለምንድን ነው ያለቀሰችው? ቅድም አውርተን ቻው ተባብለን በሰላም አይደለ የተዘጋው? ለምን አሁን አለቀሰች? ያንን reason
ዋላ ቪዲዮ ልሰራ ነበር። በቃ ሌሽ live ላይ ነው የተጀመረው። Live ላይ በቃ ብሩ አጭበርባሪ የሚል ቪዲዮ comment ሳይ በጣም ነው የደነገጥኩት። በጣም
ማንም ይኸውልሽ፣ በእናትሽ ሀዩ አንዴ አዳምጪ። ሰው በቂ አንዴ ውጪና እኮ እናውራ፣ ችግር የለውም።
አሁን
በእናትሽ ቤዛ፣ እኔ የምልሽን ስሚኝ ቤዛ፣ አንዴ እንውጣ፣ ቦትም ላይ በ group እናውራ። በቃ እኔ ስልኬን ሲጀመር ኩሽና አስቀምጬ ክፍሌ ነው ስልኬ ያለው፣ የዋትሳፕ ቁጥር ስልክ የምጠቀምበት ይሄኛው ስልኬን ይዤ ኩሽና ነው የነበርኩት። የጻፍሽውንም አላየሁትም፣ message ኡን አይቼዋለሁ አላየሁትም እኮ አይደለ? በቃ እኔ ይሄ አሁን ነው ወደ ክፍሌ የገባሁት፣ ገባሻ? ስለዚህ ነይ በውስጥ እናውራ፣ የምንወስነው በውስጥ እንወስናለን። በቃ
ለንግስቱ አንቺም ትልቅ ሰው ነሽ፣ አውቅሻለሁ። አዩቲ።
ታስታ የነበረውን ጉዳይ እናውቃለን። ብዙ መልካም ነገር ስትሰራ እናውቃታለን። አሁን ላይ ግን በሚወጡ ሚዲያ ላይ ባሉ ጫጫታዎች ሰዎች መልካምነቷ ተጋርዶባቸው ለምን እንዲህ ተናገረች፣ ለምን እንደዚህ አለች ብሎ ምክንያት ፈጥረው ጂጂን ወደኋላ ለማስቀረት እንዳትረዳ የሚያደርጉ በተነሱበት ጊዜ እግዚአብሔር ዝም አይልም። ዓለም ላይ ሰይጣን ያሸነፈ ሊመስለው ይጠብቀው፣ ቀን ይጥላል፣ ቀን ያነሳል። የሰጣችሁ ሰዎች ተባረኩ፣ ክፉ አይንካችሁ። ብዙ ችግር ያለብን ሀገር ላይ ብዙ ችግር ያለባቸው ወገኖች እንዳሉ እናውቃለን። እኛ ችግር አናበላልጥም። የታመመን እንረዳለን፣ የተቸገረን እንደርስለታለን። ከኛ እገዛ በፈለገው መልኩ እግዜር በሰጠን አቅም እንረዳለን። በተለይ አሁንም ደግሜ ደጋግሜ የምነግራችሁ አረብ ሀገር ያላችሁና ደቡብ አፍሪካ ያላችሁ እህት ወንድሞቼ፣ እኔ እናንተን ከማገልገል ወደኋላ አልልም። የፈለገ ነገር ዱላ ቢበዛብኝም ማንም ሰው በሚያቀኝ ልክ እስኪያቀኝ ድረስ ነገሮች እስኪስተካከሉ ህመማችሁ ለሰው እስኪደርስ እታገላለሁ። በየትኛውም መስፈርት ቢልም ማለት ነው። እርዳኝ ብላ የምትልክልኝ አንድ ድምፅ እኔ ችግራችሁን ታውቁታላችሁ። ምናልባት ዛሬ ሆይ ሆይ የሚባልበት ተደምራችሁ ብዙ ነገር ተናግራችሁ ሊሆን ይችላል። እግዚአብሔር በሚያውቀው ግን አንድ ቀን ወድቃችሁ የሚያነሳችሁ ሰው ማግኘት በራሱ ትልቅ ነገር ነው እና መልካም የሚሰሩላችሁ ሰዎችን አታስከፉ። መልካም የሚያደርጉላችሁን ሰዎች አታስከፉ። At least አንድ ሰው ሲረዳ፣ አንድ ሰው ሲታገዝ ያያችሁ ሰዎች መልካም ሲደረግ ወደኋላ እንዲባል አታድርጉ። I know ድምጻችሁን አውቀዋለሁ። ገብታችሁ እየተሳደባችሁ የነበራችሁ ማኖችን ጌት እንደሆነ ግን እግዚአብሔር ቀን አለው። እኛ ያንን ልናይ አይደለም፣ ጂጂን ልንረዳ ነው። ጂጂ አመስግኝና ቤተሰቦቻችንን በሌላ ፕሮግራም ደግሞ እንገናኛለን።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ ከልብ ነው የማመሰግነው። ተስፍሽ አባቴ ይህን ያህል ሰዓት እንደዚህ አሞት እያሰቃየሁት እናንተም ደግሞ እሱን አክብራችሁ እንዲሁም ደግሞ እኔን አክብራችሁ ባደረጋችሁልኝ ድጋፍ ከጎንሽ ነኝ ስላላችሁ ከልብ ነው የማመሰግነው። እግዚአብሔር ይስጣችሁ። አግኝቶ ከማጣት
ሚሊዮን ብሯን የቼኩን ዕዳ በተስፋዬ አረጌው ቤት በእግዚአብሔር ብርታት በመልካም ቀና ልብ ባላቸው ሰዎች ተከፍሎላት ታርፋለች። ይህንን ደግሞ እንደማታሳፍሩኝ አውቃለሁ። ለውጡንም update አደርግላችኋለሁ። አሁን በ cash የገባውን የመጨረሻውን ነገር እንንገራችሁ። ስንት ገባ? 220,000። በዚች fraction of second ውስጥ 220,000 የኢትዮጵያ ብር አካውንቷ ላይ ገብቷል። 220,000 የኢትዮጵያ ብር አካውንቷ ላይ ገብቷል። ቃል ከገቡልን ጋር ከግማሽ ሚሊዮን ብር በላይ፣ ከ600 እና ከ700 ሺህ ብር በላይ ቃል ተገብቶልናል። እግዚአብሔር ቃላችሁን የምትጠብቁ ያደርጋችሁ። የምትሰጡት አትጡ። የሰጣችሁት ከእናንተ አይደለምና እንዳትሰናከሉም ተጠንቀቁ። እግዚአብሔር ከእናንተ ጋር ይሁን። ነገ እንገናኛለን። ሁላችሁም አንድ ጊዜ እስኪ በምታምኑት እምነት ለቲጂ መልካሙን ተመኝታችሁ፣ ቲጂ እግዚአብሔር ይጠብቅሽ። በምታምኑት እምነት ጸሎት አድርጉላት። Comment ላይም ደግሞ ለእሷ ያላችሁን ነገር ግለጹላት። 2 ደቂቃ ሰጣችኋለሁ። ሌሎቻችሁ ተናገሩ። እነ ፍቅር እነ ፍሬ ተናገሩ። እሺ እነሱ እስኪ
ተስፍሽ አመሰግናለሁ እድሉን ስለሰጠኝ። Comment እየጻፍኩ ስለነበረ ነው። ይህን ሁሉ ያዘጋጀው እግዚአብሔር ነው። ላረገልን ሁሉ መጀመሪያ እሱን እናመሰግናለን። እግዚአብሔር ክብሩን ይውሰድ። አይቻልም የተባለውን እግዚአብሔር ተችሎ አሳይቶናል። ዲያብሎስ አይሆንም ያለውን እግዚአብሔር ይሆናል ብሎ ሰንሰለቱን ቀንበሩን ሰብሮ የትዕግስት እህታችንን ጉዞውን ጀምሯል። እግዚአብሔር ከያዝን ወደፊት ነው የምንሄደው፣ ወደኋላ የሚባል ነገር የለም። ሁሌ እግዚአብሔር የተደገፈ ሰው አይወድቅም፣ ወደፊት ነው የሚሄደው። ቲጂዬ አይዞሽ፣ የሰው ልጅ በምድር ላይ ሆኖ ማይፈተን የለም። እውነት ለመናገር አንቺን የጣለሽ ጠላት ዲያብሎስ ነው በሰዎች ላይ አድሮ፣ እግዚአብሔር ደግሞ አይሆንም ብሎ ይኸው በሰዎች በወንድምሽ ተስፍሽን አስነስቶ ሁሌ ሰዎችን ነው ምክንያት የሚያደርገው። የአንቺ ምክንያት የሆነ ወንድማችን ተስፍሽ ነው ምክንያት አድርጎ እኛንም ይህንን የመሰለ በረከት እንድንቋደስ አድርጎናል። ተስፍሽ በጣም እናመሰግናለን። አይዞሽ፣ ሚሊዮኖች ከጎንሽ ነን። ማንም ቢሰድብሽ፣ እየደወሉ ቢሰድብሽ ነገር ሁሉ ለበጎ ነው በይ። እንኳን አንቺ ክርስቶስ እንኳን ተተፍቶበታል። እንኳን አንቺ ክርስቶስ ተመቷል። ስለዚህ እንዳይገርምሽ አንቺ በጣም የሚወድሽ የሚሳሳልሽ አባት አለሽ እግዚአብሔር። ስለዚህ የምታምኛት እመብርሃን፣ የተደገፍሽው እግዚአብሔር፣ የተመካሽው እግዚአብሔር ከፍ ያደርግሻል። ነገ የሰው በነገራችን ላይ መፈተንሽ ለበጎ ነው። እግዚአብሔር የሚወደው የሚወደውን ሰው ነው የሚፈትነው። ኢዮብ ተፈትኗል አይደለ? ስለሚወድሽ ነው። በጣም ይወድሻል እግዚአብሔር። ለዛ ነው የተፈተንሽው። በአንቺ አልተጀመረም ውሸት፣ በአንቺ አልተጀመረም። በጣም የዋህ ስለሆንሽ ነው። በሰው የሚመሩ ሰዎች የዋህ ስለሆኑ ነው። ያለፈው አልፏል። ምንድነው የተደፋው ውሃ አይታፈስም። ወደፊት ትሄጃለሽ። አይዞሽ፣ አለን ከጎንሽ። በሀሳብም በማንኛውም ነገር በምንችለው አቅም እናግዝሻለን። የኔ እህት አይዞሽ፣ በርቺ የኔ ጀግና። ብዙ ሰዎች ምስክርነት ሰጥተዋል። ቲጂ አገልግልን አይተን ነው እኛ አገልግል የጀመርነው ብለዋል። ይሄ ቀላል አይደለም። አርአያ ሆነሻል ለብዙዎች፣ እንዳይሰማሽ እሺ እህቴ። አይዞሽ፣ አለን ከጎንሽ ነን። ተስፍዬ በጣም አመሰግናለሁ። እግዚአብሔር ይባርክ። እዚህ ውስጥ ቀኑን ሙሉ ከኛ ጋር የነበራችሁ 2300 ሰዎች፣ ቅድም 4000ም ነበራችሁ። Tap tap ያረጋችሁ፣ share ያረጋችሁ፣ gift የሰጣችሁ እግዚአብሔር በቤታችሁ መከራ ይግባ። ሁሌ ቤታችሁ በፍቅር በደስታ የተሞላ ይሁን። በጣም አመሰግናለሁ ተስፍዬ።
Thank you ፍሬ። Mute ሽን ስትሽ ተናገሪና እንውጣ።
እሺ ተስፍሽዬ በጣም ነው የምናመሰግነው። በመጀመሪያ ግን መድኃኒዓለም ክብሩን ሁሉ መድኃኒዓለም ይውሰድ። ስለ ሁሉም ነገር በጣም በጣም ነው የምናመሰግነው ተስፍሽ፣ እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። ከምንም በላይ ጊዜ በጣም ትልቅ ነገር ነው። ጊዜን ወስደህ ይህ ሁሉ ናዳ ላይ ሲወርድ ሰምተህ እንዳልሰማ እያለፍክ እህቴ ወድቃ አትቀርም ብለህ እሷን ስላሰብካት እውነት ነገ ወንድም አለኝ እንድል በቃ እሷ አለ ብዬ ሁሉ እንድል ነው ያደረከኝና የተሰማኝ ስሜት እንዲህ ነው ብዬ በቃል አልገልጽም። ስለአንተ እግዚአብሔር ይስጥ፣ እግዚአብሔር ያክብርህ። ቲጂዬም ደግሞ ጨርሶልሽ ከላይሽ ላይ ይሄን ጭንቀትሽን አንስቶ ወደ ነበርሽበት እስክትመለሽ እኛ ሁሌም አብረንሽ ነን። አይዞሽ። ከሁላችንም በላይ ደግሞ እሱ መድኃኒዓለም አብሮሽ ሞገስ ይሁንሽ። የሰው ፊት አይታጠፍብሽ። እጃቸውን ሁሉም ዘርግተውልሽ የእውነት ሁሉም ሰው እንዲረዳሽ መድኃኒዓለም እሱ ይርዳሽ፣ እመቤቴ ትርዳሽ። አይዞሽ እናቴ።
Thank you ፍሬ ፍቅር፣ ሁላችሁም እዚህ የተሳተፋችሁ በክፉም ያነሳችሁን ሰዎች ልቦናችሁን ይመልስላችሁ፣ እውነትን ገልጦ ያሳያችሁ። በዚህ አጋጣሚ አንድ ማስተላለፍ የምፈልገው ነገር ምንድን ነው? ምንም ነገር ስትናገሩ ለተከታዮቻችሁም እንዲህ ነው ብሎ በአፍ ብቻ ከመናገር ይልቅ ደግሞ ማስረጃ ነገር አለ። ማስረጃ ይህን ብር በልቷል ከመባሉ በፊት ይኸው የበላው ብር ብሎ መውጣት መቻል አለበት እና ለዚህ ነው ከወሬ የዘለለ ምንም ነገር ስለሌለ አንገቴን ማልደፋው እና አድርጉልን። ሰዎችን ልንሳሳት እንችላለን። ሁላችሁንም ከልብ አመሰግናለን። እንገናኛለን። ነገ እንገናኛለን። ነገ ደግሞ በምንችለው አቅም ምን ለን update እናደርጋችኋለን። ሰላም ደሩልኝ። አሁን ሩቅ